በተጠናቀቀው የ2012 በጀት ዓመት ከቡና የወጪ ንግድ 854 ሚሊዮን ዶላር ተገኝቷል። በበጀት ዓመቱ እንግዲህ የኢትዮጵያ ቡና ከ60 በላይ ሀገራትንም ተሻግሯል። በዘንድሮ በጀት ዓመትም ከቡና ወጪ ንግድ ከ1 ቢሊዮን ዶላር በላይ ለማግኘት ታቅዷል። ባልደረባችን ሁናቸው ታየ የቡና የወጪ ንግድ አፈጻጸምን በተመለከተ ተጨማሪ መረጃዎችን ያደርሰናል። እዚህ ስቱዲዮ ነው የሚገኘው። በቀጥታ ወደሱ እናልፋለን። ሁናቸው፣ መቀጠል እንችላለን።
አመሰግናለሁ ጌታቸው። ኢትዮጵያ የውጭ ምንዛሬ ከምታገኝባቸው ዘርፎች መካከል የቡና ዘርፍ አንዱ ነው። በዚህ መሰረት እንግዲህ በ2012 በጀት ዓመት ከ854 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘት ተችሏል። መረጃዎች እንደሚጠቁሙትም በበጀት ዓመቱ 290 ሺህ ቶን ቡና ወደ ውጭ ለመላክ ታቅዶ 270 ሺህ ቶን መላክ ተችሏል። ይህም በ percent ስንወስደው 93% ስኬታማ ወይም አፈጻጸሙ 93% መድረሱን ነው የሚያመለክተው። እንዲሁም 1 ቢሊዮን የአሜሪካን ዶላር ለማግኘት ነው በእቅድ ደረጃ ተቀምጦ የነበረው። ማሳካት የተቻለው ደግሞ 854 ሚሊዮን የአሜሪካን ዶላር ነው። ይህም በአፈጻጸም ደረጃ ስንመዝነው 83% አፈጻጸም እንዳለው መረዳት እንችላለን። እንግዲህ በንጽጽር በተለይም ከ2011 በጀት ዓመት ጋር ስናነጻጽረው ደግሞ በቡና ዘርፉ ላይ ኢትዮጵያ ወደ 40 ሺህ ቶን ወይም ደግሞ 17% ከ2011 ጋር ሲነጻጸር በ2012 በጀት ዓመት ማሳካት ተችሏል፣ በመጠን ማለት ነው። በገቢ ደግሞ 91 ሚሊዮን የአሜሪካን ዶላር ወይም በ percent 12% ጭማሪ የተመዘገበበት ነው። በመዳረሻ ሀገራትም ስንመለከተው እንግዲህ ኢትዮጵያ ወደ 66 ሀገራት የቡና ምርቷን በመላክ የውጭ ምንዛሬ ማግኘት ትችላለች። በቀዳሚነት ግን ጀርመን፣ ሳውዲ አረቢያ እንዲሁም አሜሪካ፣ ቤልጅየም፣ ጃፓን እና ደቡብ ኮሪያን በቀዳሚነት የሚጠቀሱ ሀገራት ናቸው። እነዚህ ሀገራት እንግዲህ የኢትዮጵያን ቡና በመግዛት ከቀዳሚዎቹ ከ66 ሀገራት መካከል ቀዳሚዎች መሆናቸውን ነው መረጃዎች የሚጠቁሙት። ይህም 72% percent ን ይሸፍናሉ። እነዚህ ቀደም ሲል ያነሷቸው ሀገራት። በቡና አይነቶችም ስንመለከት እንግዲህ የሲዳማ፣ ነቀምት፣ ጅማ፣ ይርጋ ጨፌና ሀረር እንዲሁም ሊሙ ቡናዎች በከፍተኛ ደረጃ ወደ ውጭ የሚላኩ የቡና ምርቶች ናቸው። ይህም በአፈጻጸም በ percent ም ስናየው 90% ድርሻ አላቸው። ኢትዮጵያ እንግዲህ ከቡና ዘርፉ ስናወዳድረው በ2012 ካቀደችው ማግኘት ከሚገባትም በተጨማሪ እንዳታገኝ የሚያደርጓቸው የተለያዩ ምክንያቶችን ማንሳት እንችላለን። አንደኛው የባቡር በተፈለገው ፍጥነት ወደ ስራ ያለመግባት፣ በተለይም የቡና ወጪ ንግድን ቡናን በማመላለስ ረገድ በሚፈለገው ደረጃ አለመሆን፣ እንዲሁም የኮሮና ቫይረስ በዓለም አቀፍ ደረጃ ያሳደረው ተጽዕኖ በቡና ዘርፉ ላይም ተጽዕኖ አሳድሯል። ሌሎች ደግሞ የኮንቴነር የአቅርቦት ችግር፣ ቡናን በብትን በኮንቴነር አድርጎ ለመላክ የሚያጋጥሙ ችግሮችን ማንሳት እንችላለን። የህገወጥ ንግድና ቅሸባም ተግባር በቡና ላይ የሚፈጸሙ ችግሮች ናቸው። እነዚህም በሚፈለገው ልክ የውጭ ምንዛሬ እንዳይገኝ እንቅፋት ፈጥረዋል። ሌላው የተገባው ኮንትራትም በወቅቱ አለመፈጸም በ2012 በጀት ዓመት ከቡና ዘርፉ መገኘት በሚገባው ልክ እንዳይገኝ እንቅፋት የፈጠሩ ምክንያቶች ናቸው። ሌላው በዓለም አቀፍ ደረጃ የቡና ዋጋ በተደጋጋሚ ጊዜ በዝቅተኛ ዋጋ በመሸጡ ኢትዮጵያም እንግዲህ ከዚህ ዘርፍ እንዳትጠቀም እንቅፋት እንደፈጠረባት ነው ከቡናና ሻይ ባለስልጣን ያገኘነው መረጃ የሚጠቁመው። እንግዲህ በ2013ም ኢትዮጵያ ከቡና ዘርፉ አሁንም በቂ አቅም ስላላት ከዚሁ ዘርፍ የተሻለ ለማግኘት እቅድ አስቀምጣለች። መረጃዎች እንደሚጠቁሙትም በመጠን በቶን ደረጃ ማለት ነው 2012 ከነበረበት ወደ 270,835 ቶን ከፍ በማድረግ 2013 ላይ 312,000 ቶን፣ ይህ ደግሞ ወደ 42,000 ቶን ጭማሪ ያለበት ቡና በመላክ ከ1.173 ቢሊዮን የአሜሪካን ዶላር በላይ ለማግኘት እቅድ አስቀምጣለች። እንግዲህ ከዘርፉ የተሻለ አቅም በመፍጠር የውጭ ምንዛሬን ለማግኘት የሚያስችሉ የተለያዩ አማራጮች መኖራቸውን ነው ከቡናና ሻይ ባለስልጣን ያገኘነው መረጃ የሚያመለክተው። ለአሁኑ የነበሩ መረጃዎችም ይህንን ይመስላሉ። አመሰግናለሁ።
ሁናቸውን የማመሰግናለሁ። በዚህ ጉዳይ ላይ ቆይታ እናደርጋለን። ለጉዳዩ ተጨማሪ ሀሳብና ማብራሪያ እንዲሰጡን ደግሞ የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዲሬክተር አቶ ሻፊ ኡመርን እዚህ ስቱዲዮ ጋብዘናል። ቆይታ እናደርጋለን። ስለመጡልን እናመሰግናለን።
እናመሰግናለን።
መልካም፣ እንግዲህ በዘገባው ላይ የቀረቡት ነገሮች እንዳሉ ሆነው የ2012 በጀት ዓመት የቡና የወጪ ንግድ አፈጻጸም ካለፉት ዓመታት ጋር ሲነጻጸር ምን ልዩነት ነበረው? ልዩ የሚያደርገው ምን ገጽታ አለ?
እንግዲህ እንደሚታወቀው የኢትዮጵያ ቡናና ሻይ ባለስልጣን ከተቋቋመ ጊዜ ጀምሮ በተግዳሮቶቹ ላይ በመነጋገር ምን ችግሮችን መፍታት አለብን የሚል አቅጣጫ አስቀምጦ ነው የተንቀሳቀሰው። ከዚህም አኳያ ባለፈው ዓመት ቅድም እንደተገለጸው 290 ሺህ ያቅደን 270 ሺህ፣ 40 ሺህ ቶን ብልጫ አሳየን በመጠን፣ በገቢ ደግሞ 91 ሚሊዮን ጭማሪ ነው ያሳየነው። ያለፉት 20 ዓመታት ስናይ 75 ሺህ ቶን ብቻ ነው ጨምር ነው። ልዩ የሚያደርገው ምንድን ነው?
በዚህ ዓመት 40 ሺህ ቶን መጨመር ማለት በአንድ ዓመት በጣም ትልቅ ነገር ነው ማለት ነው። ይሄንን ስራ ለመስራት ዘርፈ ብዙ እንቅስቃሴዎችን ነው ያደረግነው። አንደኛው ሪፎርምን ነው ተግባራዊ ያደረግነው። ሪፎርም ማለት አሁን vertical integration፣ በተለይ ቡና ላይ ወጪ የሚያነሩ ሰንሰለቶችን ለማሳጠር ሪፎርም ተግባራዊ አድርገናል። ሁለተኛ ነገር ደግሞ የአሰራር ማሻሻያዎችን፣ ለምሳሌ የኮንትራት administration አሰራር አሻሽለናል። ሶስተኛ ወገን ዳኝነት አሰራር አሻሽለናል። አልፎም ደግሞ በልዩ ሁኔታ በዚህ ዓመት ደግሞ የሰራነው Cup of Excellence የሚባል የባለ ልዩ ጣዕም ቡና ወደ ሀገራችን እንዲመጣ አድርገናል። ይሄ ማለት 168 ገዢ አገሮች የኢትዮጵያን ቡና ተረባርበው እንዲገዙ ነው ያደረግነው። ይሄ Cup of Excellence በአንድ በኩል የአርሶ አደርን አስተሳሰብ ለውጥ ያመጣ፣ በሌላ በኩል ደግሞ የተሻለ ገቢ ያስገኘልን፣ ሶስተኛ ነገር ደግሞ ገዢዎች ቡናችንን እንዲያውቁ፣ የቡናችን ጣዕም እንዲያውቁ ያደረገበትና የኢትዮጵያ ቡና የታወቀበት ሁኔታ ነው የታየውና ሌላው የምርት ክምችት አሰራር ዘንድሮ ተግባራዊ ያደረግንበትና ቁጥጥር ያደረግንበት ነው። ሌላው መጨረሻ ላይ የማነሳው ቅንጅታዊ አሰራራችን የተጠናከረ መሆኑ ነው። ከባለድርሻ አካላት ጋር፣ በተለይ ከላኪዎች ጋር፣ ከማህበራቶች ጋር፣ ከተለያዩ ድርጅቶች ጋር አብረን የሰራን ስለሆነ ይህንን ለውጥ ልናመጣ ችለናል። ስለዚህ ዘርፈ ብዙ ነገሮችን ጀምረን በዚህ ዓመት ተግባራዊ ያደረግንበት ጊዜ ስለሆነ፣ አልፎም ደግሞ የቡና ንቅናቄ የፈጠርንበት ዘመን በመሆኑ ይሄ ሁሉ የተሻለ ነገር ነው የመጣው ማለት ነው። ስለዚህ በዚህ አይነት ነው የሄድንበት። በሚቀጥሉት 2013 ዓመትም 312 ሺህ ቶን ቡና ወደ ውጭ እንልካለን ብለን ነው ያቀድነው። ይሄ በጣም ትልቅ እቅድ ነው። በገቢ ደግሞ 1.173 ቢሊዮን ዶላር እናስገባለን ብለን ነው። ይሄንን ምቹ ሁኔታዎችን ለይተን ነው ያስቀመጥነው። ምንድን ነው ምቹ ሁኔታዎች ያሉት የሚለውን ነገር አንደኛ ይሄ ሪፎርም አጠናክረን መቀጠል አለብን። ሌላው ደግሞ የአሰራር ማሻሻያዎችን በደንብ አድርገን መስራት አለብን። ሶስተኛ ነገር ደግሞ አዳዲስ ገበያና ገበያ መዳረሻዎችን መለየት አለብን። ያንን ተግባራዊ የምናደርግ ከሆነ በተለይ ደግሞ በዚህ በሚቀጥለው ዓመትም የ Cup of Excellence ሁለተኛ ዓመቱ የምንጀምርበት፣ በተለይ አርሶ አደር ጠንካራ ውድድር የሚያደርግበትና ጥራት ያለው ቡና ገዢዎች የሚያገኙበት ስለሆነ በዚህ አይነት ሁኔታ የምንሄድበትና ሪፎርሙን በበለጠ ተግባራዊ ስናደርግ የበለጠውኑ ደግሞ ጥራት ያለው ምርት ወደ ውጭ ይላካል። ጥራት ያለው ምርት ስላክ ደግሞ የተሻለ ገቢ እናገኛለን። የተሻለ ገቢ ማግኘት ማለት ደግሞ ገዢዎች ወደኛ የኢትዮጵያን ቡና የመግዛት ፍላጎታቸው እየጨመረ ይሄዳል የሚል ነው። ይሄንን እንግዲህ ተረባርበን በሚቀጥለው ዓመት በተለይ ቡና የተፈለገውን ነገር በገቢም በወጪም በተለይ የቡና ተዋናዮችን ተጠቃሚነታቸውን የሚያረጋግጥበት ሁኔታ አሰራር እንዲሄድበት የምንሄድበት ሁኔታ ነው። በጣም ከፍተኛ ርብርብ የምናደርግበት ሁኔታ የሚታይበት ነው።
መልካም። ቀደም ሲል በመረጃው የቀረቡትም ነገሮች አሉ። በተለይ ለአፈጻጸሙ እንደ ጉድለት የሚነሱና እንደ ተግዳሮት የተያዙ ነጥቦች አሉ። እነሱን ከመፍታት አኳያስ ምን ምን የታሰቡ ጉዳዮች አሉ? ቀደም ሲል በዝርዝር የቀረቡት ማለት ነው።
እንግዲህ ተግዳሮቶቹን ለይተን ነው ያስቀመጥነው። ቡና ለብቻው የሚሰራ አይደለም፣ በቅንጅታዊ አሰራር የሚሰራ ነው። እነዚህ ተግዳሮቶች አንደኛው ቡናችን ወደ ውጭ በርካሽ የሚሸጥበት ሁኔታ ነበር። ያንን ችግር ለመፍታት የኮንትራት administration አሰራር ማሻሻያ ሰርተን ባለፈው ዓመት እስከ ጥር ያለው ቡና የላክነው ቡናና ከጥር ወደዚህ የላክነው ቡና ብናይ እስከ ጥር የላክነው በአማካይ 2700 ብቻ ነው በአንድ ቶን። ከጥር እስከ ሐምሌ የላክነው ቡና 3600 ቶን ነው። ከአንድ ቶን 900 ነው ስናተርፍ የነበረው። ከጥር እስከ ሐምሌ 2012 የላክነውን ቡና ስናይ 143 ሚሊዮን ዶላር ነው ያጣነው። እንደ እቅዳችን አሳክተናል። ብሩን ግን አላገኘነውም። ብሩ ገዢ ጋር ነው የቀረው ማለት ነው። ስለዚህ አንዱ ተግዳሮት በርካሽ ቡናን የመሸጥ ችግር ነው አገራችን ሲያስቸግር የነበረው። ያ ችግር በአሰራር ፈተናል ማለት ነው። ሌላው ቡናችን ቅሸባ እንዳይኖር በኮንቴነር እና በባቡር እንዲሸኝ ለማድረግ ነው። ከነሱ ጋር እየተነጋገርን ነው። ምክንያቱም ሁሉም ቡና በባቡር ከሄደ አንደኛ ወጪው ይቀንሳል፣ ሁለተኛ ቅሸባ ይቀንሳል። ላኪዎቻችንን በዚህ አጋጣሚ በባቡር ቡና የሚልኩ ከሆነ የተሻለ ቡናቸውም እንዳይጎዳ እንዳይቀሸብ ስለሚያደርግ በኮንቴነር አድርገው በባቡር እንዲልኩ ጥሪዬን አቀርባለሁ። ስለዚህ ይሄንን ከባቡር ድርጅት ጋር እየተነጋገርን ነው ማለት ነው። የኮንቴነር ከሎጂስቲክ ጋር እየተነጋገርን ነው። ለዚህ ይሄን ችግር የሚፈታ ኮሚቴ አቋቁመን ችግሮቹ እንዴት መፈታት አለባቸው የሚል ነገር አሁን እልባት እያገኙ ነው ያለው ማለት ነው። ዋናው ነገር ግንዛቤ ማግኘት ነው። ምክንያቱም ቡና ሁሉንም ነካክቶ ነው የሚያልፈው። ምርት ገበያን ይነካካል፣ ብሔራዊ ባንክን ይነካካል፣ ጉምሩክን ይነካካል። እነዚህ ሎጂስቲክ የሚያቀርቡ ኮንቴነር የሚያቀርቡ አካላቶችን ይነካካል። እነዚህ ተገንዝበው ስለዚህ ቡና የሚያስገኝልን የውጭ ምንዛሬ በጣም ከፍተኛ ስለሆነ እዚህ ላይ ተረባርቦ ያሉትን ችግሮች አብረን እንድንፈታ፣ እነሱም ከኛ ጋር እንዲሰሩ የማድረግ ኮሚቴ አቋቁመን የምንቀጥልበት ይሆናል። ተግዳሮቶቹ ከወዲሁ ነው የለየ ነው። እነዚህ እቅዳችን እንዳያሳኩ የሚያደርጉ ስለሆኑ ከአሁኑ ለይተን ወደ ተግባር መግባት አለብን ብለን ቀድመን ለይተን ወደ ተግባር እየገባንበት ሁኔታ ነው የሚታየው።
በኮቪድ ዘመን የምንገኘው በዓለም አጠቃላይ ምጣኔ ሀብት ላይ የሚያሳድረው ጠባሳ ከፍተኛ እንደሆነ ይነገራል እና እነዚህን ጉዳዮች፣ እነዚህን ዓለም አቀፋዊ ችግሮችን ተቋቁሞ በዚህ ልክ መፈጸም መቻል አንደኛው ትልቅ ስኬት ነው። እነዚህን ስኬቶች በተለይ በቀጣዩ የበጀት ዓመት አጠናክሮ ከመቀጠል አኳያ የታሰበው ነገር ምንድን ነው? ቀደም ሲል እንደተባለው 312 ሺህ ቶን ለመላክም ታስቧል እና ይህንን ወደ ስኬት ለማምጣት
አሁን እንግዲህ ኮቪድ ያው በሀገራችን ላይ የሚያመጣውም ተጽዕኖ ይኖራል። በዓለም ላይም ከፍተኛ ተጽዕኖ አምጥቶ ነበር እና እንደ መስሪያ ቤታችን ምንድነው ያደረግነው? ኮሚቴ ያቋቁመን ነበር። ምክንያቱም አንደኛ ቡና አቅርቦት ላይ ችግር እንዳይፈጠር፣ ሁለተኛ ቡና ኤክስፖርት ላይ ችግር እንዳይፈጠር፣ ይህንን ከክልሎች ጋር ተነጋግረን ክልሎችም ታች ያለውን ነገር ተጋላጭነቱም እንዳይበዛ፣ ችግሩም እንዳይፈጠር፣ የቡና አቅርቦት ላይም ጉዳት እንዳይፈጠር የማድረግ ስራ ብዙ ሰፊ ስራ ሰራ። ክልሎችም ሰፊ ስራ ሰርተዋል። ስለዚህ አሁን ታች ያለው ከ primary market ከማዘጋጃና ማከማቻ ታች ያለው ቡና sort ስለሚደረግ፣ ቡና ስለሚለቀም የሰው ሰው ይፈልጋል ማለት ነው። ያንን እንዴት አድርገው በተለይ አቅራቢዎች እነዚህ ቡናን sort የሚያደርጉ ሰዎችን treat እንዴት እንደሚያደርጉ ሁሉ ስልጠና ሰጥተን በቡና አቅርቦት ላይ ምንም ችግር አልነበረም ማለት ነው። ቡና አቅርቦት ላይ ችግር ከሌለ ኤክስፖርቱ ላይም ችግር እንዳይኖር አድርገን የተንቀሳቀስንበት ስለሆነ አሁንም ያንን አሰራር እንቀጥልበታለን። ስለዚህ ከላይ እስከታች ያለው ነገር የኮቪድ ተጋላጭነት በማይኖር መልኩ በተለይ የቡና አቅራቢዎችም የቡና ላኪዎችም እነዚህ የሚያሰማሯቸውን ሰዎች ጥንቃቄ እየጠበቁ ቦታም እያሸጋሸጉ ቡናቸው የቡና ኤክስፖርታችን እንዳያስተጓጉል እንዲሰሩ የማድረግ ስራ አብረን እየሰራን ነው።
መልካም። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር ለሰጡን ሰፊ ሀሳብ ከልብ እናመሰግናለን። መልካም።